ውድ የዚህ ቻናል ተከታታዮቼ፣ ዛሬ ከ part 164 የቀጠለ ክፍል ይዤላችሁ ቀርቤያለሁ። በጣም ደስተኞች እንደምትሆኑ ጽኑ እምነቴ ነው። በአምላክ ስም ባርኳችሁ። Part 165። ጠንካራ ሰው ብዙ ተከታይ የለውም፣ ደካማ ግን በሰዎች ውስጥ ይሸሸጋል። ኢየሱስን ለመግለጥ ከሚያስረዱ ከሚታገሉ መሃል ከሆናችሁ ስሙን እንጂ ለስማችሁ አይደለም። ኢየሱስን ለምንድን ነው ብዙዎች ያልተከተሉት ስንል የዚህን ዓለም ሥጋ ስራ ስለሚያጓጓቸው። ኢየሱስን የተከተሉት 12 ሰዎች ናቸው። ከእነሱ ውስጥም ለዚያውም አንዱ የከዳው የአስቆሮቱ ይሁዳ ነበር። ብዙዎቹ ለምን አልተከተሉትም ስንል ትምህርቶቹ አስጨናቂ ናቸው ይሉናል። ይህ የገባህ ዕለት ትንሿ እንኩሬ ለማያሻግርልህ ውቅያኖስን ማቋረጥን ታቆማለህ። አንተ ይህ ነህ እውነተኛ ሰው፣ ጓደኛ ወይም ተከታይ የለውም፣ መዋሸትና ማስመሰልን ስለማይችል። Your enemies are not so far from you. They laugh with you. They work with you. They go with you. They live with you. They give and advice and they eat with you. እነዚህ ሁሉ ከአንተ ጋር ይስቃሉ። እነዚህ ሁሉ ከአንተ ጋር ይሰራሉ። እነዚህ ሁሉ ከአንተ ጋር ይጓዛሉ። እነዚህ ሁሉ ከአንተ ጋር ይኖራሉ። እነዚህ ሁሉ ምክር ይሰጡሃል፣ አብረውም ይበላሉ። ነገር ግን ያንተ ያልሆኑት ብዙ ናቸው። May God expose them ይላል። May God expose them ይላል። በእጆች ውስጥ በትር አለ፣ dynamite። ጾም የተለመደ የክርስቲያን ልምድ ፋሽን አልፏል ሲሉ ይደመጣሉ። ብዙዎች በፍጥነት ጉዳዮቻቸው ስኬት እንዲሆን ይፈልጋሉ። ለችግሮቻቸው ቀላል መፍትሄዎችን፣ ለእፍታ እፍታዎችን፣ ለእይታ ማረፊያዎችን፣ ለድምፅ ማሰሚያዎችን፣ ለእግር መዳረሻዎችን፣ ለሕመም ፈውሶችን፣ ለእፍታ መንፈሳዊነት ሊሆን ይችላል። ለእይታ ሳያዩ ማመን ነው። ለድምፅ ትኩረትን መሰብሰብ እና ማስተዋልን ነው። ለእግር በጠባቡ መንገድ መሄድን ነው። ለሕመም ፈዋሽነቱን አምኖ መቀበልን ነው። ለሕመም ፈዋሽነቱን ሳያዩ ማመንን ነው። ያለ ተግሣጽ የማይሰማውን፣ ያለ ጸሎት የማያምነውን እንዲህ አይነት ጋር መቀጠል በጣም ከባድ ነው። በጣም ከባድ ነው። ስለዚህም እንደዚህ ባልኳችሁ አርዕስት ውስጥ አስተውላችሁ እፈልጋለሁ። Part 165 B, fasting and praying during the hard time ካለፈው የቀጠለ መሆኑን መለከታችሁ ነው። እናም በዚህ ሁኔታ ውስጥ ካላችሁ አሁን አብረን እንጸልይ። አቤቱ ሰማይና ምድርን የሠራ አምላካችንና አባታችን እግዚአብሔር ሆይ፣ ስለ ዛሬ ቀን እጅግ አድርጌ አመሰግንሃለሁ። በልጅህ በኢየሱስ ክርስቶስ ስም ለሰው ልጆች ሁሉ ደህንነት ያመጣክ፣ በሞታቸው ሞትን የሞተ፣ በዚህ ያለ ታላቅ ነቢይ፣ አስተማሪ፣ መንፈሳዊ የሚገስጽ እንዲሁም ደግሞ በፍቅር ወደ ጉያዎቹ የሚከት በሱ ስም ጸለዩኝ። ክብር ምስጋና ሁሉ ለስሙ ይሁን፣ አሜን። ስለዚህም የመጠበቂያ ሰሌዳ ምንድን ነው ዛሬ ብዬ ስነግርህ ትዕግስት ነው እልሃለሁ። እናም ይህ ስነ መለኮትን የሚጻረር ጾም እንዳይታወጅ በስጋ ስራ በማድላት፣ የስጋን ስራ በማብዛት፣ መንፈሳዊ ነገሮች በመኮነን ለሚጓዙት ሁሉ ዛሬም ያለ ጾምና ያለ ጸሎት የእግዚአብሔርን ፊት እንደማታዩ ላስረዳችሁ እጥራለሁ። ይህ የሥነ መለኮትን የሚጻረር የዘመኑ ችኩል መንፈስ ጾምን አስመልክቶ ለሥጋ አዳሮችን የሚገነባ ነው። ውጤት የሌለው ልምምድ ያንተን ጥያቄ አይመልስም። ፓስተሩ ያገኘው ውስብስብ በሆነ ሰዎች መካከል መገኘቱ ነው። እናም ለዚያ ካለፉት 30 ዓመታት አገልግሎት በኋላም ያሉ ሰዎችን ተመለከተ። እነሱ መጸለይ እንደነበረባቸው በብዙ ጊዜ በቤተ ክርስቲያን ሲናገሩ፣ በግልም በጓዳ ተሸሽገው ጌታን ሲያመሰግኑና ጌታን ሲያከብሩ ጌታም ፊቱን ከነሱ አልሰወረም ነበር። እናም ዛሬ መጸለይ ተራራ መውጣት ያህል የሆነባቸው ከመንፈሳዊ ነገር ይልቅ ለስጋቸው ማደራቸው ይህ አያስገርመኝም። ልነግራችሁ የምፈልገው እውነት ጾምን ካልተለማመዳችሁ በጣም ደካማና ታች የወረዳችሁ ሰዎች ትሆናላችሁ። በጣም ደካማና የደካማ ደካማ፣ በቀላሉ ተጠቂ፣ ለጠላትም ተጋላጭ ትሆናላችሁ። ጾምና ጸሎት እንደገና በዚህ ዘመን ይመለስ፣ ይመለስ፣ ይመለስ። ቤተክርስቲያን ምላሽ ስጪ፣ ዋዘኞች ፌዘኞችን ለይተሽ አውጪ፣ አዳዲስ ንድፈ ሐሳቦችንም ስጪ። እግዚአብሔር እንድንሰራ የሚፈቅደውን ስናደርግ ይሆናል። ኢየሱስ እንዲህ ይልሃል፣ አባትና እናትህ ቢተዉ እኔ አልተውህም ይላል። አንተ የኔ አምባሳደር ነህ። ስለዚህም ዛሬም በዚህ በሐምሌ ወራት ላይ ጾም ማወጅን ተናገር ይልሃል። ለምን? አንተ የኔ አምባሳደር ስለሆንክ ይልሃል። እናም እንዲህ አልኳችሁ፣ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ እንዲህ ይል ነበር። ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት ሲሆኑ፣ እናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነትን እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶቹ ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችንም ሥጋዊ አይደለምና፣ ምሽግን መስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንቀበል ተዘጋጅተናል ሲል በዚህ ክፍል ላይ ያሳስበናል። ይህም ለዛሬዋ ቤተ ክርስቲያን ሆኖ ተገኝቷል። እንዳልኳችሁ በዚህ ባለፉት 30 ዓመታት ያህል አባቶቻችን ሲጸልዩ የነበረው በጉጉት የጌታ መምጣት በመናፈቅ ነው። እናም በጾም በጸሎታቸው ውስጥ አስገራሚና አስደናቂ ውጤቶችን አግኝተዋል። ስለዚህም እላችኋለሁ ዛሬም በዚህ ዘመን ያለችው ቤተክርስቲያን ልትጸልይ ይገባታል። በተለይ በተለይ ሐምሌን በጾም በጸሎት ውስጥ ማሳለፍ ይገባናል። ስለዚህም ሐዋርያቶቹ በማቴዎስ 17 ውስጥ እንዳልተሳካላቸው አውቀው ጌታችን ኢየሱስ ክርስቶስን ሲጠይቁት ነበረ። እኛ የዚህን ልጅ ፈውስ ልናመጣ ያልቻልነው ምንድን ነው ሲሉትም ጠየቁት። ከእምነታችሁ ማነስ ነው እንዳላቸው በዛ ክፍል ላይ በ part 164 ላይ አይተናል። እናም አሁን ደቀ መዛሙርቱን በአንድ ወጣት ልጅ ውስጥ ጋኔን አጋጥሟቸውና መፈወስ አልቻሉም። እርሱም ስለ አለማመናቸውን ራሱ አለማመናቸው እንቅፋት እንደሆነባቸው አይተናል። ስለዚህ ይህንን ምሽግን ለመስበር እምነት ይጠይቃል። ጠላትን ለማስወገድ ጾም፣ ጸሎት ያስፈልጋል። አለማመን ከንቱ ፉከራ ያመጣል። አለማመን ወደ ማመን ቀይረው። በማሸነፍ ጠንካራ እምነት ገንባ። ይህ ኢየሱስ ደቀ መዛሙርቱ የሰጣቸው ከተፈጥሮ በላይ የሆነ ውል ነው። እናም በማቴዎስ 17 ጸሎትና ጾም ስትጾም ትጾማለህ፣ እያልኩ አይደለም። ከእግዚአብሔር መመሪያን አግኝ። እንዴት መጾም እንዳለብህ፣ በጾም ውስጥ ደግሞ እንዴት መትጋት እንዳለብህ፣ ስትጾም ደግሞ እግዚአብሔር ልዩ የሆነ ኃይል ወደ አንተ እንደሚያመጣ ይህንን ልትገነዘብ ያስፈልጋል እልሃለሁ ወንድሜ። በመጾም ውስጥ ያለ ነገር ድንቅ ነው እና ከዚህ በኋላ በዚህ ክፍል ላይ ደቀ መዛሙርቱ ከማቴዎስ 17 በኋላ ሰፊ ልምድ ማግኘታቸውን እና ድውዮችን፣ ዕውሮችን፣ ዓይነ ስውር የሆኑትን፣ አንካሳ የሆኑትን መፈወስ መቻላቸው ዛሬም በዚህ ቤተ ክርስቲያን እንደ አዲስ ጅምር አድርጌ ሰብካለሁ፣ አወራለሁ። እና አንተ መፈወስ አቅቶሃል። ከማቴዎስ 17 ላይ ትምህርትን ወስደሃል። ስለዚህ ደቀ መዛሙርቶቹ እዚህ ትምህርት ከወሰዱ በኋላ በዚህ በሁለተኛ ቆሮንቶስ 10:3-6 ላይ ጳውሎስን ሰሙት። ጳውሎስን በመስማታቸው ምሽግን መስበር ቻሉ። ምሽግ ውስጥ ለካስ ምሽግ ውስጥ የተቀመጠው ክፉ ደዌ አጋንንት መሆኑን ተረዱ። ስለዚህም ምሽጋቸውን አጠነከሩ። በምን? በጾም በጸሎታቸው። ከዛም በኋላ ምሽግን መስበር ቻሉ። እናም እልሃለሁ አንተ ይህ ነህ፣ የመጠበቂያ ሰሌዳን በትዕግስት ጠብቀው። በትዕግስት የጾምክ ስትጸልይ እግዚአብሔር በድንቅና በሚያስገርም ሁኔታ ከአንተ ጋር ይገለጣል እልሃለሁ። እናም ውጤት ያለው ነገር ታመጣለህ። ስለዚህ አንተ ማለት ይህ ነህ። አሁን ከሚተጉት ጋር አብረህ ትተጋለህ። አሁን ከሚጸልዩት ጋር አብረህ ትጸልያለህ። እናም በሐምሌ ወራት ውስጥ የአንተ አስገራሚ ነገር መታየት ይጀምራል። ስለዚህ ከማንኛውም ጥቃት መከላከል ሁልጊዜም የጦር ዕቃህን የታጠቅና የነቃ አእምሮ ይኑርህ። ይህን ጊዜ በእግዚአብሔር የበረታህ ነህ። በአንተ ሕይወት ውስጥ የጨከነ የታወቀ መናፍስት ካለ መስበሪያው ይኸውልህ ጾም፣ ጸሎት ነው። አንተ ከእግዚአብሔር ጋር ስትቆም እሱ ደግሞ ከአንተ ጋር ይቆማል። በዚህ በሌለ ክፍት ነገር ውስጥ አትግባ። በዚህ መስመር ውስጥ ግባ። ምንድነው ክፍት ነገሩ? መጾም ነው፣ መጸለይ ነው። ስለዚህ ቤቱ ቤት የጸሎት ቤት ይባላል ተብሏል። ስለዚህ በዚህ በጸሎት ቤት ውስጥ ግባ፣ ጸልይ፣ ክፍት ነው። ስለዚህ አእምሮን ክፍት አድርግ፣ ነፍስን ክፍት አድርግ፣ ሁለንተናህን ለእሱ ስጠው። ስለዚህ እዛን ጊዜ መናፍስት ከውስጥ እየጎለጎሉ መውጣት ይጀምራሉ። መናፍስት ቦታ የላቸውም፣ ተሸናፊ ናቸው። እባክህን ተረዳኝ። ዲያብሎስ አያት ወይም አጎት ከሆነ አልተቃወምከውም። እናትም ወይም አባት ካላሸነፉት እኔም አላሸነፈውም አትበል። ታሸንፋለህ። በስሙ በስልጣኑ በጉልበቱ ኃይል ታገኛለህ። ወንድሜ ይህ ነህ አንተ ሁልጊዜም በዚህ ውስጥ ነህ። ስለዚህ እልሃለሁ አሁን እንኳን እየጸለይክ ያለ ደንቆሮና ዲዳ መንፈስ እንኳን ነኝ ቢል አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት አለው። ማርቆስ 9:17 29 ላይ። ስለዚህ ደንቆሮ የሆነ ዲዳ የሆነ መንፈስ ጌታችን በመድኃኒታችን በኢየሱስ ክርስቶስም መውጣት ቻለ። ወጣ፣ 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 ወጣ። እናም ደንቆሮና ዲዳ ማድረግ ሰዎችን እንዳይሰሙ፣ ከእግዚአብሔር ሐሳብ እንዳይካፈሉ፣ የእግዚአብሔርን ምክር እንዳይሰሙ ጆሯቸው ደፍኖ የያዘ መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስም ከመላው አካላቸው ላይ የወጣ ይሁን። ስለዚህ አእምሮን በመስለብ አዳዲስ ነገሮችን እያስመሰለ በቴክኖሎጂ ውስጥ በመግባት የሰዎችን ሀሳብ በሞባይል በተለያየ ነገር እየሳበ ያለ ይህ አእምሮን የመስለብ መንፈስ በኢየሱስ ክርስቶስም የወደቀ ይሁን። ማርቆስ 5:5 እንዲሁም 9:22፣ ማቴዎስ 17:15 ላይ ዓይንን በማሳወር በቃ የእግዚአብሔር ነገር እንዳይበራ ወይንም ደግሞ የበራላቸውን ሰዎች እንዳይመለከቱ ያጋቸው፣ ያሳቸው፣ ዓይናቸውን እውር ያደረገ በኢየሱስ ክርስቶስ መስታን ይህ ደንቆሮና ዲዳ ይህ እውር መንፈስ በኢየሱስ ክርስቶስን ከቤተ ክርስቲያን ተነቃቅሎ ይውጣ። እና በዚህ ሰዓት የጠላትን ጣትና አውራ ጣትን ቆረጥኩኝ፣ የእጁንም አንጓ ሰበርኩኝ። በሕይወታችሁ መስመር ውስጥ ያለውን ጣልቃ ገቡን አስወጡት፣ አስወጣሁት። ይህ የክርስቶስ ጽኑ እምነቴ እና የማይናወጥ ቃሌ ነው። ከአንተ ጋር ለመከራከር ጊዜ አልፈጅም በሉት። ይህንን ዲዳ እና ደንቆሮ መንፈስ በኢየሱስ ክርስቶስ ዓይንም የሚያውር በማቴዎስ 12:22 ላይ ሰው ራሱን እንዲያጠፋ በመገፋፋት በማርቆስ 9:22 ላይ። ስለዚህም ወደ ሞት የሚያፋጥን፣ ወደ ዝሙት የሚያስኬድ፣ ወደ ክፋት ስራ የሚጎትት በገላትያ 5:9-22 ላይ። ስለዚህ ምንድን ነው የክፉ ፍሬዎች ወይንም ደግሞ የክፉ ዘሮች ምንድን ናቸው? ዝሙት፣ ምቀኝነት፣ ቅናት፣ ተንኮል፣ አድመኝነት፣ ሴሰኝነት፣ እነዚህ ሁሉ በኢየሱስ ክርስቶስ ስም ስልጣን አሁን የተወገዱ ይሁኑ። አሁን ከዚች ቤተክርስቲያን የጠፉ ይሁኑ። ሰው ራሱን እንዲያጠፋ የሚገፋፋ እንዲሁም ደግሞ አረፋ በማስደፈቅ በማርቆስ 9:22 ላይ እንዳየነው በኢየሱስ ክርስቶስም እንዲሁም ደግሞ ይሄ በመጣል ያለ epilepsy ነው የሚባለው፣ በመጣል ያለ በሽታ በማርቆስ 9:18 26 ላይ እነሱ በኢየሱስ ክርስቶስም አሁን መውደቅ ጀመሩ። ምክንያቱም አንተ ጠንካራ ስትሆን የእግዚአብሔር መንፈስ በውስጥ ይጠነክራል። ጠንካራ ሰው ብዙ ተከታይ የለውም ብያለሁ። ደካማ ግን በሰዎች ውስጥ ይሸሸጋል። ስለዚህም የአንተ እምነት ጽኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ depend upon ከሆነ ጌታ ኢየሱስ ክርስቶስ በዚህ ሰዓት እየረዳክ ነው። ስለዚህም አስቴርና የእስራኤል ሕዝብ 3 ቀን ጾምን ጾመዋል። ለምን? ከፊታቸው ትልቅ ተራራ የሚያክል እንቅፋት ስለነበረ፣ አማሃ የሚባል ስለነበረ። ስለዚህ በዛ ጾም ጸሎት ውስጥ ንጉሥ ለአስቴር በትሩን ዘርግቶላታል። ስለዚህም የአማን እጅ ጠምዝዟል። ስለዚህ አማ በሰራው ክፋት ራሱ ተሰቅሎበታል። አስቴር 4:6ን ይመልከቱ። የበለጠ ስትጾም የበለጠ ኃይለኛ ነህ። በጣም የተገነባ አካል በስጋ ስራ ሲጠነክር፣ በጣም የገነባ የስጋ አካል ደግሞ በመንፈስ ቅዱስ ፈራሽ ነው። ፈረሰ። ዛሬ በመንፈስ ቅዱስ ፈረሰ። የስጋ ስራ የተገለጠ ነው። እሱም ዝሙት ነው፣ ኃጢአት ነው፣ ምቀኝነት ነው፣ ቅናት ነው። ስለዚህ ይህ የስጋ ስራ ዛሬ በዚህ ሰዓት ላይ ፈረሰ፣ ፈረሰ፣ ፈረሰ። በመንፈስ ቅዱስ መሪነት ዳንኤልን ማየት ይችላል። ዳንኤል 9:10ን ዳንኤል ነቢይ ነበር። ስለዚህም ይጾም ነበር፣ ይጸልይ ነበር 21 ቀን። ስለዚህ እግዚአብሔር ውጤት ሰጥቶታል፣ ውጤት አሳይቶታል። ለንግስናው የመኳንንቶች ሁሉ አለቃ ሆነዋል። በቃ ቤተ መንግስት ላይ ዋና መሪ ሆኗል። የማትጾም ከሆነ ኃይል የለህም። የማትጸልይ ከሆነ መንፈስ ቅዱስ የለህም። የማትጾምም ከሆነ ቤተክርስቲያን ቅጥሯ ለአጋንንት የተጋለጠ ነው። ስለዚህም እግዚአብሔር በተለያዩ ምክንያቶች ከሚጸልዩ ከነቢያቶች ጋር በመሆን አፍ ሆኗቸዋል። ስለዚህም ዛሬ አፍ ሆንኩ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተደበቀ ማንኛውም ነገር ወጣ። አንተን እንዳትንቀሳቀስ አጥር ሆኖ የጋረደህ ነገር በኢየሱስ ክርስቶስም ያ መጋረጃው ከአጥር ላይ ተነቀለ። ኢየሱስ አገልግሎቱን ከመጀመሩ በፊት 40 ቀን ጾሟል። በማቴዎስ 4:1-2 ተመልከት። ሙሴም ኤልያስም ደግሞ 40 ቀን ጾመዋል። ዘጸአት 34:28ን ተመልከት። ዘዳግም 9:9 18፣ አንደኛ ነገሥት 19:8 40 ቀን የጾሙትን ታላቅ ታላቅ ተአምራትን አይተዋል። ኢየሱስም አጋንንትን አሸንፈዋል። የዲያብሎስን ስራ አፍርሷል። ዲያብሎስ በሶስት ነገሮች የሚመጣበትን እንዲህ ተብሎ ተጽፏል እያሉ ዲያብሎስን ያሸነፈው ኢየሱስ ክርስቶስ አንደኛ አትፈታተን ተብሎ ተጽፏል አለው። ሁለተኛ ዲያብሎስ ወድቀህ ብትሰግድልኝ አለ፣ እንዲህ ተብሎ ተጽፏል አለ። ስለዚህ ይህንን ሁሉ መንግስት አለ ሲል ኢየሱስ ግን እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል ማለት የዲያብሎስ ስራ አፍርሷል። ዛሬም ዲያብሎስ ማር አስመስሎ በሞባይል የሚያቀርበልህ፣ በዚህ ዓለም system ላይ ያቀረበልህን ነገር ሁሉ በመቀበል አትሞኝ እልሃለሁ። ምክንያቱም በአንተ ውስጥ ያለው ኃይል በሱ ያለው ኃይል የበለጠ ነው። እናም ጾም አለብን። ረጅምን ጉዞ ለመጓዝ ጾም መሪ ነው። ራዕይን ለማየት፣ ህልምን ለማለም መጾም ግዴታ አለብህ። ለምሳሌ ስለ ፈሪሳውያን ብነግርህ እኔ በሳምንት ሁለት ጊዜ እጾማለሁ ሊልህ ይችላል። ሉቃስ 18 10 12 ላይ። ስለዚህ ዘጸአትም በማንኛውም ጊዜ በትዕግስት የተሞላ ህጋዊና ሃይማኖታዊ በመሆን ማስመሰልም ይቻላል። የመጾምን መልክ መያዝ ይቻላል። ነገር ግን በስራ ፍሬያቸው ትገልጣቸዋለህ።
ነገር ግን ተአምራት ማድረግ አይችሉም። እኚህ ባለካባዎች ነገር ግን መፈወስ አይችሉም። አንተም አትችልም ካልጾምክ ካልጸለይክ። ቃሉን በማንበብ ብቻ ፈውስ አይመጣልህም። እነርሱ ምንም ኃይል የላቸውም። ከረጃጅም ካባ በቀር ሌላ የላቸውም። ኢየሱስ ትሑትና ደግ ቸር ነበር። እሱ ግን ማድረግ ተችሎታል። በእሱ ከሆንክ ትችላለህ። በእሱ ከሆንክ በርኅራኄና በደግነት ትሞላለህ። አንተ የእሱ ነህ። እሱ ማድረግ የሚችለውን ትችላለህ። ኃይልን በሰጠኝ በክርስቶስ ሁሉን እችላለሁ በለዋ። አባትህ አባትህ ነው። አባትህ ሌላ ነው። አንተም ሌላ ነህ። አባትህ አንተን አይሆንም። አንተም አባትህን አይደለም። አባትህ ማን ነው? አባትህ ሰማያዊ አምላክ፣ የምድር ገዢ፣ በባህር ውስጥ፣ በነፋሳት ውስጥ፣ በምድር ውስጥ የሚንቀሳቀሱትን ሁሉ የፈጠረና የሚገዛ እሱ ነው አባትህ። በዚህ አባት አጋንንትን ማውጣት ቻልክ። በዚህ አባት ስም ክፉን ማባረር ቻልክ። በዚህ አባት ስም የተደበቀውን ቆፍረህ ማውጣት ቻልክ። ሃሌሉያ! ጾም፣ ጸልይ፣ ጠንካራ እምነትም ይኑር። ያ አባትህና እናትህን፣ አጎትህን፣ አያትህን ያሰቃየ አጋንንት አንተን ዛሬ ሊያሰቃይ አይችልም። አንተ አባትህን አይደለህም ተብለሃል። አንተን በሥጋ ያሉት እናትህና ወንድሞችህን አይደለም ተብለሃል። አንተ በጌታችን በመድኃኒታችን በኢየሱስ ክርስቶስም በተሰጠ ስልጣን አጋንንትን የማባረር እና የማስወጣት አቅምና ብርታት አሁን አገኘ። አንተ ድሃ ለመሆን እምቢ በል። አንተ አባትህ ድሃ ሆኖ አሳልፎ ከሆነ አንተም ያን ድህነት በውርስ ልታገኘው አትችልም። አሁን በውርስ ልታገኘው የምትችለው የጌታችን የመድኃኒታችን የኢየሱስ ክርስቶስ አጋንንትን ያወጣበትን ኃይልና መንፈስ መቀበል ነው። ስለዚህ ሰብረህ ወጥተሃል። አንተ አትታመምም። ለምን? አንተ ሌላ ነህ። አንተ ባለህበት ሕመም ቦታ የለውም። አንተ ባለህበት አጋንንት ማሽካካት አይችልም። ወንድሜ፣ ያልተለመደ ነገር በቤተሰብ ውስጥ ማድረግ አለብን። ተለይተህ ውጣ፣ ውጣ፣ ውጣ። ቀንበሩን የሚለይ ቅባት ውሰድ። ስልጣን የአምላክ የእግዚአብሔር ኃይል ነው። በዚህ እምነት የሚሆነውን ፈጣን አጥቂ ነህ። በዚህ እምነት የሚሆነው ፈጣን ተዋጊ ነህ። በዚህ እምነት የሚሆነው ፈጣን ጠንካራ ነህ። የሚሰራው ቅባት ነው። በኢሳይያስ 58:5ም ላይ ማየት ይችላል። ቀንበርን ለመቀልበስ እንዴት መጾም እንዳለብህ ይሄው ነገርኩ። ጹም፣ ጸልይ። ከባድ ሸክም አሁን መራገፍ ጀመረ። ከባድ ጨቋኞች ታሰሩ። ከባድ ራስ ምታቶች ተፈወሱ። ከባድ ሰንሰለቶች አሁን መበጣጠስ ጀመሩ። ስትጾም ስትጸልይ የእስር ቤቱ በር አውቆ መከፈት ጀመረ። ምንድን ነው አንተን አሁን አስሮ የያዘ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እነኚህ ሁሉ ከላይ ላይ፣ ከቤተሰብህ ላይ፣ ካለህበት ከሀገርህ ላይ፣ ከዘመዶችህ ላይ ሁሉ ተነቃቅለው ሄዱ እልሃለሁ። እና ምንድን ነው በዚህ አትፍራ፣ የፍርሃት መንፈስ። እግዚአብሔርም የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠህምና በዚህ ስልጣን ተጠቀመው። ቀንበሩ ሰበረ በል፣ ደግሜ እልሃለሁ። ከባድ ጨቋኞች ታሰሩ በል። ከባድ ራስ ምታቶች ተፈወሱ በል። ስለዚህ የፍርሃት መንፈስ አልሰጠህም። አባ አባ ብለህ የምትጮህበትን መንፈስ ሰጠህ እንጂ የፍርሃት የሚሆነውን መንፈስ አልሰጠህም። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ ይላችኋል ሮሜ 8:15 ላይ። እናም አሁን ተናገረው፣ አውጣው። ምንድን ነው አንቆ የያዘ? ሮሮ ህመም ቢሆን በጌታችን በመድኃኒታችን በኢየሱስ ክርስቶስም መፈወስ ጀመረ። ካንሰር ቢሆን፣ የጡት ካንሰር ቢሆን፣ የሳምባ ምች ቢሆን፣ እንዲሁም የእግር እብጠት ቢሆን በጌታችን በኢየሱስ ክርስቶስም ፈውስ መጣላቸው። ስለዚህም ጌታ የሕይወቴ ብርታት ነው። እስቲ አንድ ሰው ጌታ የሕይወቴ ብርታት ነው ላለ በመንፈስ እንጂ በሥጋ ብርታት አይደለም ይልሃል። በዘካርያስ 4:6፣ 7ም ተመልከት። አሁን ተናገረው። ያልተለመደ ሁኔታ፣ ያልተለመደ እርምጃዎች መጣላችሁም። ተስፋ አትቁረጡ። የታመሙት መዳን ጀመሩ። የዛሉ እጆቹ እንደገና መንቀሳቀስ ጀመሩ። ከዚህ በፊት ያላያቸው አንዳንድ ድሎችን አሁን መምጣት ጀመሩ። ከዚህ በፊት የተዘጉ በሮች አሁን መከፈት ጀመሩ። ከዚህ በፊት ያልተራመድካቸውን መንገዶች አሁን መራመድ ጀመርክ። የሌለ ነገር እንዳለ አድርጎ አመጣልህ። የማይታየውን እንደሚታይ አድርጎ አሳየ። ከዚህ በፊት ምስክርነት እንደጸና አሁን ድኛለሁ፣ ከዚህ ነገር ተፈውሻለሁ በማለት ምስክርነትን እንጠብቀዋለን። የጠላትን እና የማንኛውም በአንተ ላይ የመጣውን ኃይል ሁሉ ወደነበረበት መልሶ ወሰዳቸው በኢየሱስ ክርስቶስ ስም። እናም ጠንካራ ሰው ብዙ ተከታይ የለውም፣ ደካማ ግን በሰዎች ውስጥ ይሸሸጋል ይልሃል። ስለዚህም የአንተ እምነት በክርስቶስ ኢየሱስ ውስጥ ከሆነ ኢየሱስም ዛሬ fasting and praying during the hard time ይላል። እናም ባህሩን ማስቆም የቻለውን ሙሴን ተመልከት። The sea could not stop ሙሴ። ባህሩ ሙሴ ሊያቆመው አልቻለም። እንደገና በጩኸት ግድግዳን ያፈረሰው ጆሹዋ ተመልከተው። The wall could not stop Joshua። ግድግዳው ጆሹዋን ሊያስቆመው አልቻለም። The giant could not stop David። ስለዚህም ያም ዳዊትን ሊያስቆመው አልቻለም። ጎልያድ ዳዊትን ሊያስቆመው አልቻለም። The giant could not stop David። ስለዚህም ዛሬም እንዲህ ጠንካራ ነኝ፣ ኃይለኛ ነኝ ያሉ ሰዎች አንተ ሊያስቆሙ አይችሉም። Death could not stop Jesus። ሞት ኢየሱስን ሊያስቆም አልቻለም። እንዲህ በለኛ አብረኝ፣ Death could not stop Jesus በለኝ። ሞት ኢየሱስ ክርስቶስን ሊያስቆመው አልቻለም። የሞት መውጊያውን ሰባብሮ ተነስቷል። ከሞት ትንሣኤ ወጥቷል። So Christ, nothing can stop you። እና ይህን አንተ አሜን አትለኝም ወይ? በዚህ ቻናል ላይ የሚተላለፈው እውነተኛ የሆነውን የእግዚአብሔርን ቃል ያለበትን ክፍል ዛሬ ስለተመለከታችሁ በጌታ ኢየሱስ ክርስቶስ ስም አብዝቼ ወደድኳችሁ። እናም ፍርሃት ከእናንተ ወጣ፣ ስጋት ከእናንተ ወጣ፣ መከራ ከእናንተ ወጣ፣ ጭንቀት ከእናንተ ራቀ። በኢየሱስ ክርስቶስ ስምና ስልጣን በሚያስፈልጋችሁ ነገር ላይ ሁሉ ከመልካም ነገር ጋር ዛሬ መገናኘት ሆናችሁ ገጠማችሁ። እና ይህን ቻናል like፣ share እና add በማድረግ ይሳተፉ። በዚህ ቻናል ላይ የሚተላለፈውን መልእክት ሁሉ በመመልከት፣ በማዳመጥ አብራችሁ ለቆያችሁ ሁሉ እግዚአብሔር አብዝቶ አብዝቶ ይባርካችሁ። በማናቸውም ሁኔታ አስተያየታችሁን እቀበላለሁ። በኢየሱስ ክርስቶስ ስምና ስልጣን ከበጎ ነገር ጋር ዛሬ መገናኘት ስለቻላችሁ በሕያው ስም በአምላክ ስም አብዝቼ አብዝቼ ባረኳችሁ። ሃሌሉያ! ተፈጸመ።